ዘርሽ ካልሽኝ እነግርሻለሁ። I am ጎንደሬ። ዘርሽ ብለሽ ጠይቂኝ፣ ጎንደሬ ነኝ።
ሊያ ታስራለች።
ኪያ በአናትሽ ተተክለሽ ይቅርታ ትጠይቂያታለሽ።
በአረብ ሀገራት በተለይም በዱባይ የምትገኙ እህቶችና ወንድሞች ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ
ኮሎል በይ ኮሎል በይ ውይ ኮሎል በይ አካሌ።
ማትት ማትገኝ በትዝታ መነማንኩኝ።
ሰላም፣ እንዴት ናችሁልኝ? ውዴ ቻናሌ ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተን ተመልካቾቼን ዘና ፈታ ያደርጋሉ እንዲሁም ቁም ነገር ያስተምራሉ ብዬ ያሰብኳቸውን ወቅታዊና ሰሞነኛ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ይህ ቪዲዮ በ like ጀምሩት። ያላችሁንም አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ።
አንተ 22 ቺቺኒያ በልጥራ ይኸውልህ፣ 22 ቺቺኒያ፣ 22 ቺቺኒያ። አንተ ምን ያማል እንደ 22 ቺቺኒያ በል ነው ያልኩህ። አንተ ድንጋይ ራስ ሂድ ከዚህ ጋር። ምን አይነት አጠራር ነው የሚጠራው ይሄ ከብት?
ይሄ ቪዲዮ የገባው ገብቶታል።
ገንዘብ በጣም ትወጃለሽ።
አዎ፣ ገንዘብ በጣም እወዳለሁ።
ሰብሬልሻለሁ።
አሜን።
አንተ ዝም ብለህ ታያለህ። አጨብጭበ ለጌታ። በጣም ገንዘብ ያለበት ሞት እንኳን ቢኖር ራሱ ትገባለች።
ትክክል።
ነው የምትሄጂው? እኔ እኮ በጣም እኮ ነው ማፈቅ።
እኔም በጣም ነው ማፈቅርህ።
የምርሽን ነው?
የምር እወዳለሁ።
Cut። በጣም አሪፍ፣ bravo bravo bravo፣ በጣም አሪፍ። በቃ cut cut cut። ቤቲ፣ ናቲ፣ በቃ ምን ሆነህ ነው ናቲ?
ምንድን ነው?
ቤቲ cut። ኧረ በመድኃኒዓለም cut። ናቲ፣ ኧረ cut cut። ምን ሆናችሁ ነው ቤቲ፣ ናቲ?
ኧረ በስመ አብ።
ዘንድሮ እንደ ቤቲና እንደ ናቲ የፈረደባቸው የለም። በቃ meme ሁሉ በእነሱ ነው የሚሰራው።
እኛ ሁለተኛ እንደዛ ብትል ብዬ በቃ እንዴት አድርጌ መሰለሽ መትቼ መትቼ እንትን ያለው።
ሲያስጠላ ያስጠላ። መንገድ ላይ እንዴት ነው ሰው የሚሸነው?
ምን ሰው እንደ ውሻ እንደዚህ፣ ኧረ በስመ አብ፣ ሰው መንገድ ላይ ይሸናል።
በጣም ነው የሚያስጠላው
እኮ።
A few moments later.
አዎ፣ እንዴት ነሽ ታዲያ? አዎ ልክ ነሽ። ሲያስጠላ እንዳትከተለኝ።
ኧረ እንደሱ አይደለም እኮ ቆይ።
ሴቶች ትልቁ ችግራችሁ ማለት ነው የወደፊት ባላችሁ የሆነ ለየት ያለ ሰው የምትፈልጉት ነገር እኛው ነን፣ እኛው ደሃ ድክረት ነው ማለት ነው። አስቡበት ነው የምልሽ።
ልክ ነው። በፋብሪካ ወይ በማሽን አይሰራ ወይ ከሰማይ አይወርድ። እኛኑ ነው የምታገቡት፣ እኛኑ ችጋራሞቹ ነው።
በአረብ ሀገራት በተለይም በዱባይ የምትገኙ እህቶችና ወንድሞች ከዚህ ሰውዬ የማጭበርበር ስራ እንድትጠነቀቁ ይህን ቪዲዮ ሰራሁላችሁ። እንግዲህ ከሰሞኑ አሰፋ ተገኝ የተባለ በፊት ኮሜዲያንና ተዋናይ የነበረ፣ በኋላ ማውራት በማልፈልጋቸው ጉዳዮች ከሀገር ወጥቶ አሁን ላይ ዱባይ የሚገኝ ግለሰብ ቪዲዮ ሰርቶ ነበር። ያለሁበት የሆቴል የምናምን ወጪዎች ከብደውኛል እና እናንተ እንድታግዙኝም live እገባለሁ ብሎ ነበረ።
ሆቴል ነው የሚታደረው፣ ሆቴል ነው የሚበላው፣ ትራንስፖርት አለ፣ የስልክ ወጪ አለ፣ አንዳንድ ወጪዎች አሉ እና ከ production ወጪው ጋር ትንሽ ከበድ ስላለኝ
ከዛ በኋላ ትላንትናና ከትላንት ወዲያ ሲገባ፣ በተለይም ትላንትና ሌላ አዲስ ሀሳብ ይዞ መጥቷል። ልክ ሰውን መርዳት እንደሚፈልግ ሆኖ አረብ ሀገር ያሉ ልጆች ገንዘባቸው ይበተናል፣ ቋሚ ነገር አይዙም። ስለዚህ ለዚህ ማህበር አቋቁሜ ህይወታቸውን ልቀይር ነው የሚል ሀሳብ ይዞ መጣ። Live ገብቼ ማታ ያያችሁ ሰዎች ትኖራላችሁ። በጣም ነበር የሞገትኩት። በየትኛው ፍቃድህ ነው ይሄን የምታደርገው? አንተስ በጎ ለማድረግ መጀመሪያ የራስህን ኑሮ ሳትችል በጎ ማድረግ ውስጥ እንዴት ገባህ ብየው ነበረ። መጨረሻ ላይ ተሳድቦ ነው ከ live ያስወጣኝ። እዛ ላይ የነበሩ ልጆችም ተከታታይ ቪዲዮች ለቅላችሁ ይችላሉ። አብዛኛው ነገሩ screen record ስለተደረገ ተቃውመውታል። መጨረሻ ግን ሁሉንም እየሰደበ ሲያስወጣ ነበርና ገንዘብ የተወሰነ ገንዘብ በማዋጣት 1000 ሪያል 2000 ሪያል በማዋጣት አዲስ አበባ ላይ ሁሉ ነገር መጨረስ እችላለሁ፣ ህንፃ እንዲገነቡ እዚህ ሀገር ያሉ ስደት ላይ ያሉ ልጆች በማህበር እያለ ሲያጭበረብር ነበር። ይሄ ከባድ ጥንቃቄ እንድታደርጉበት ነው የምመክራችሁ። በተለይም ብዙ አረብ ሀገር ያሉ ልጆች ከዚህ በፊት እንዲህ አይነት ጉዳይ ላይ ሰፊ ማጭበርበሪያ ስራ ተሰርተዋል። አሁን ደግሞ እሱ ሲመጣ ከዚህ በፊት በቴሌቪዥን የሚያውቁት ስለሆነ የሚታወቅ አርቲስት ነው፣ ምንም አያደርግም፣ አያጭበረብረንም ብለው እንዲህ አይነት ነገር ውስጥ ገብተው በኋላ ከማልቀስ እንዲድኑ ካሁኑ መልእክት ስጧቸው። ስላለፈበት የፖለቲካ ሂደት፣ ስለ ግል አስተሳሰቡ አይመለከተኝም። አሁንም ደግሞ ቸገረኝ፣ ለሆቴል የምከፍለው አጣሁ፣ ምበላው አጣሁ ብሎ ቪዲዮ ቢሰራ፣ live ላይ ገንዘብ ቢሰበስብ ምንም ነገር አያገባኝም።
ሰዎች አምነውበት እስከሰጡት ድረስ ማለት ነው። ማታ የገባሁትም ግን እረዳለሁ በሚል ሰበብ፣ የእነሱን ህይወት እቀይራለሁ በሚል ሰበብ አጥንቶበትና አስቦ የአረብ ሀገር ልጆችን ለመበዝበዝ አቅዶ ስለተነሳ ነው። ስለዚህም ለምታውቋቸው በሙሉ ይህን ቪዲዮ share አድርጉት፣ copy link አድርጉት። ሰፊ የማጭበርበር ስራ ተዘጋጅቶ እንደመጣ ግልጽ ሆኖልኛል። ምናልባት በቀጣይ ሳምንታት ሌሎችም ሰዎች ሲሰሩበት ወይም ሲቃወሙ ታዩታላችሁ፣ ከአሁኑ ባጭሩ ካላቆሙ። እኔ ግን ገና ከመጀመሪያው ገብቶኛል። በደንብ ተዘጋጅቶበት እነማን ያምኑኛል፣ በቲቪ መታየቴ ደግሞ ምን ጥቅም ያመጣልኛል ብሎ በደንብ calculation ሰርቶ ነው የመጣው። እኔ ማጭበረብራችሁ ሰው አይደለሁም። በቲቪ ስንት ስራ የሰራው፣ ስንት ትልልቅ ሰዎችን ማቅ፣ ስንት ማህበር የመራው፣ የኮሜዲያን ማህበር ያልመራውም ማህበራትን በሙሉ እየጠራ እዛ ያሉ ልጆችን ምስኪን እህቶችና ወንድሞቻችንን ለማሳመን ሲጋተት ነበርና በግሉ እንዳሻው ይለምን፣ ምንም አያገባኝም። ነገር ግን የእናንተን ህይወት ቀይራለሁ፣ ማህበር አድርጌ ከኤምባሲ ጋር ጨርሼ መሀል አዲስ አበባ ላይ ትልቅ ፎቅ እናቆማለን ምናምን የሚለው ነገር የብዙ ሰውን ህይወት የሚያጭበረብርና ነገ ብዙዎች እንዲያለቅሱበት የሚያደርግ ስለሆነ ይህንን ቪዲዮ መረጃ እንዲሆናቸው share እያደረጋችሁ፣ copy link እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። መልካም ቀን።
ይህ ኮሜዲያን ባሻ የሚባለው ሰውዬ ለብር ብሎ በቃ የማያደርገው ነገር እንደሌለ በሚያደርጋቸው ነገሮች ይታያል። እና አረብ ሀገር ላይ እዛ በበረሃ ለፍታችሁ ያመጣችሁትን ብር በዚህ ሰውዬ እንዳትበሉ። ምንም የሚያሰራው ህንፃ የለም። እዚህ ኮንዶሚኒየሜን ከወሰደብኝ ብሎ የሚከራከር ሰውዬ አይደለ እንዴ? ህንፃ የሚያቆም አቅም ካለው እንዴት እዚህ ጋር ለኮንዶሚኒየም ይከራከራል? እና ሰው ሀገር ላይ በዛ በበረሃ ለፍታችሁ ያመጣችሁትን ብር በዚህ አጭበርባሪ ሰውዬ እንዳትበሉ። አረብ ሀገር እህት ወንድም ያላችሁ ደግሞ ይህን ቪዲዮ ላኩላችሁ።
ሊያ ታስራለች እያሉ ነው። አይ እውነት ነው እንዴ?
ሊያ ማናት?
ሊያ ሾ።
ምን አድርጋ?
Oh my God! ኧረ guys ስትዋሸ ነገር። አይ ትንሽ ረብሻ ነበር ሰሞኑን እና I think አስረዋታል እያሉ ነው።
ምን አድርጋ ነው የታሰረችው?
ሊያና ጂጂ ጣሉ የለ፣ ከዛ ለሊያ ተደርቦ ዳልቻ ዛቻ ልኮ ነበረ። ካለሽበት ትጠይቂያለሽ ምናምን አድራሻ ብሎ እንትን እያስፈራሯት ነበር ዛሬ እና ታስራለች። Anyways እናጣራለን።
ናቸው ያሳሰሯት?
አይ ዳልቻ አይቼዋለሁ፣ ቪዲዮ ተለቆ ጆከር ነበር የተሳደበው ሰው ቤት። ዛሬ እኮ ዳልቻና ጆከር እኮ የሚሰዳደበው በዛ ጆከር እና እሱ የጂጂ boyfriend ቤት ሄደው ገብተው comment ላይ ይመስለኛል። እኔ እንደማውቀው ነው ምልክ፣ እርግጠኛ ልሆን አልችላለሁ፣ ግን የጂጂ ባል ጋ ፍቅረኛዋ ጋር ሄደው guest ላይ እሷም ሊያም
የፈለገው ገንዘብ ከፍላ
ከዛ ጆከር ተሳደበ። ዘርም በምን እንደሆነ አላውቅም፣ ብቻ ተሳደበ። ከዛ ሊያ ነቅላ ወጣች። ከዛ ከጆከር ጋርም ሆነ ከእኛም ከልጆች ጋር የምታወሪው እያሰደብሽ ነው ብለዋት ነው አለ።
አላርፍ ብለሻል። ታሳይሻለሽ።
ዛሬ ነው የሰማሁት።
ጀግና ብላችሁ ጻፉላት።
ከሊያሾ ጋር
ቃል ለምድር ለሰማይ የማውቀው ነገር አለ። ታያለሽ፣ ታያለሽ፣ የሁላ ድንፋታሽ ታያለሽ።
ለዚህ ለዮኒ ማኛ ንግግር ደግሞ ሊያሾ የመለሰችው መልስ አለ። እሱንም ቪዲዮ ደግሞ አይተን እንመለስ።
ከሴት መሀል ውጣ፣ ከሴት መሀል ውጣ። ሴቶች መሀል አትግባ፣ እኛ መሀል አትግባ። አንተ ወንድ ከሆንክ ሂድ። ምንም የሚያውቀው ነገር የለም። ገብርኤል ምስክሬ ነው። ሰው የሆነ ነገር ብቻ በሉት ይመጣና የዛኔ ስለ ዞኔ ስለ ሆዴ ሲያወራ እኮ የነበረ ጊዜ እኮ ስለ ሆዴ ምንም እኮ ሰምቶ አይደለም፣ ምንም ሰምቶ እኔ ነኝ እኔ ማውራት እኔ እንደሱ ስለማላወራ ማውራት ስለሚደብረኝ guys በውስጥ ገብቼ እነግረዋለሁ። ከዛም live ን ይከፍትና ይኸው ፋይል ደረሰኝ፣ ይኸው መረጃ ደረሰኝ። ጥፋ ከዚህ ሾካካ ሾካካ ነገር።
እንግዲህ ተመልካቾች ቪዲዮቹን እንዳያችሁት ነው። ሰሞኑን ሊያሾ ላይ ብዙ ሰው እየወረደባት ነው። ምክንያቱም ደግሞ ጆከር የሚባለውን ልጅ live ላይ አስገብታ ጂጂኪያን ስላሰደበቻት ነው። የተሰደበችውም ደግሞ የዘር ጉዳይ ነው እና ይህ ዘር ጉዳይ ደግሞ sensitive ነገር ነው፣ ብዙ ሰውን ይነካል። እና በዛ ምክንያት live ላይ እንግዲህ ብዙ ሰጣ ገባ ነበር። ጉዳዩ ከ social media አልፎ ሊያሾ ታሰረች እየተባለች ነው። ከታማኝ መረጃ ማረጋገጥ አልቻልኩም።
ግን ትላንት ነው ምናምን live ላይ ገብታለች እና ያወራችውም ነገር አለ። እሱንም ቪዲዮ አይተን ነው እንመለስ።
አሁንም አስረግጬ ልንገራችሁ፣ እኔን ማንም አይነካኝም ኢትዮጵያ ላይ። እኔን ለማስገደል የምትፈልገው የጣረችው የሞከረችው አንድ ዝሆኔ ናት። ይሄንን ደግሞ ደጋግማ ከአንደበቷ ስትናገር የሰማችሁትን ሰምታችሁታል። እሷ ማን ስለሆነች ነው ጀርመን ተቀምጣ ልጆቿን በሰላም ኢትዮጵያ እያስገባች እያስወጣች እኔን ለማስገደል የምትደራደረው? ህግ ያለበት ሀገር ላይ ነው። ከዚህ በላይ ሞት የለም እኮ። ከዚህ በላይ ሞት የለም። ከዚህ በላይ ሞት አለ እንዴ? የለም እኮ፣ ሞት እኮ የለም። አቅፈሽው የተኛሽው ወንድ፣ የሳምሽው ወንድ፣ ያስገባሽው ወንድ አፍሽ ይገማል ቱና ቱና ትያለሽ ብሎ ካለሽ ከዚህ በላይ ሞት የለም እኮ። ለምንድን ነው ስለ እሷ ሞት የምንቆፍረው? እሷ ግን ሊያን እንዲያርጓት እንደዚህ ቤቷ እንደዚህ ቤቷ እንደዚህ ቤቷ። እስኪ ይሞክሩኝ፣ እስኪ ይሞክሩኝ። እሱን እኮ ነው የምነግርሽ። እዛ ፊንፊኔ ላይ ቁጭ ብላ እሷ እንደዚህ ትናገራለች። ግለሰብ አንቺን ነው የተናገርኩሽ። አንቺን ነገም ከነገ ወዲያም እስከ መጨረሻው እናገርሻለሁ ነው የምነግርሽ። ዘርሽ ካልሽኝ እነግርሻለሁ። I am ጎንደሬ። ዘርሽ ብለሽ ጠይቂኝ፣ ጎንደሬ ነኝ። ኢትዮጵያዊነቴ አስቀድማለሁ። ኢትዮጵያዊ ነኝ። ዘርሽ ካልሽኝ ጎንደሬ ነኝ። ምንም ምንም ምንድን ነው የሚያስፈራኝ? አትበይ አትበሉኝ ደግሞ እላለሁ ስለሆንኩ። እኔ ጎንደሬ ስል ዘረኛ ነሽ ትሉኛላችሁ። እናንተ ብሔራችሁን ስትጠሩ ግን ዘረኛ አይደላችሁም። ኢትዮጵያዊነቴን እኮ የምወድ ልጅ ነኝ። ኢትዮጵያዊ ነኝ እኔ። ግን ዘርሽ ካልከኝ ጎንደሬ ነኝ። አይ እሷ በጣም ብሔርተኛ ናት፣ አይ እሷ እንደዚህ ምን ማለት ነው? አልገባኝም። የእናንተ ነፃነት ይከበራል፣ የሊያ ነፃነት አይከበርም። ኢትዮጵያ ስለምኖር no no የሚባል ነገር የለም። አንቺ ብሔርሽን እየወደድሽ እኔ ብሔሬን የምደብቅበት ምንም አይነት ርዕስ አይኖረኝም። ዘረኛም ሊያስበለኝ አይችልም። ዘረኛ ልትይኝ የምትችይው ያንቺን ዘር ስሰርብብሽ ነው፣ ብሔርሽን ሳንቋሽሽብሽ ነው። በተቀረ ብሔሬ ስለተናገርኩኝ ግን አማራ ነኝ ስላልኩሽ ግን ዘረኛ ናት ልትይኝ አትችይም።
እንግዲህ ተመልካቾች ቪዲዮን እንዳያችሁት ነው። ፍርዱን ለእናንተ ልተው፣ እኔ ምንም ማለት አልፈልግም በዚህ ጉዳይ ላይ። ወደ ቀጣይ ቪዲዮ እንለፍ።
ኮሎል በይ ኮሎል በይ ውይ ኮሎል በይ አካሌ ኮሎል በይ ኮሎል በይ ኮሎል በይ አካሌ አላበይ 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 በደጆ እንደ አባይ ምንጭ ውሃ አሄ እንዳንደ ወራጆ።
ጉግል 22 22 ጉግል።
አንቺ 22 ጎላጉል በይ አይደል ያልኩሽ? ተስተካክያለሁ ብለሽኝ ነበር አይደለ? ቀጨኔ ጥሪ። እሺ።
ቀጭኔ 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 ጅራፍ።
አረ ቀጭኔ ብላሽ ቀጭኔ ብላሽ።
እንዴ በእናትህ አባ።
ቦሌ ብራስ ጥሪ። የመጨረሻ ከዚህ በኋላ አባርሻለሁ።
እሺ በቃ ቦሌ ብሬስ ቦሌ ብሬስ። አንተ ቦሌ ብሬስ አሰረች እንዴ?
Prank ነው በለኝ፣ prank ነው በለኝ።
እቺ ልጅ ግን ተባብረን ካላስቆምናት የአዲስ አበባን እንዳለ ስሞች ትቀይራቸዋለች። እንዲህ ጉግል 22 ቦሌ ብሬስ። እንግዲህ ተመልካቾቼ ለዛሬ የነበሩኝ ቪዲዮዎች ይህን ይመስሉ ነበር። በቪዲዮቹ ዘና ፈታ ካላችሁ ይህን የዲጄ አሊ ቤተሰብ subscribe እያደረጋችሁ ቤተሰቡ ነው። እንዲሁም ይህን ቪዲዮ እስከዚህ ሰዓት አይታችሁ like ያላደረጋችሁ like እያደረጋችሁ እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ መልካም ሳምንት፣ peace፣ ይመቻችሁ።